ሰላም፣ እንዴት ናችሁ? የዩቲዩብ ቤተሰቦቼ፣ በያላችሁበት ሰላማችሁ ይብዛልኝ። እኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። ዛሬ አንድ ነገር ላሳያችሁ ነው የመጣሁት። በእርግጥ ታውቁታላችሁ አብዛኞቻችሁ፣ ፖፖ ይባላል። ፖፖ ላይ እኔ ሰራ ነበርና ምንድነው ልጆች ነበሩኝ። ወደ ስንት ልጆች መሰላችሁ? ወደ 40 ልጆች አሉኝ። 40 ልጆች አሉኝ። ታዲያ እነሱን በማገዝ ብዙ ብር አውጥቻለሁ። ከእነሱ የተወሰነ ትንሽ የተጠቀሙት ነገር አለና 40 ልጆች አሉኝ። ከዛ ደግሞ agent ያረኳቸው አምስት ልጆች አሉኝ። Agent ማለት ያው አውቀው እነሱም እንደ እኔ ራሳቸውን ችለው መስራት ማለት ነው agent። እና አሁን agent ያደረኩት ያው 51 ልጅ አለው እሱ ራሱ ማለት ነው። እሱም ያው ይሄን ሰሞን እየሰራ አይደለም እና እኔ አሁን እንትን ላይ ነኝ፣ C ነኝ። C ማለት ዝቅተኛ ነው። ማለት C B ማለት እዚህ ጋር percent አለው። D ስንሆን 4% ነው። እኔ አሁን D ነኝ። የኔ ልጆች ሲሰሩ 4% ለእኔ ያስባል app ኡ ማለት ነው። C ላይ ስንገባ ደግሞ 8% ያስብልኛል ማለት ነው። 8% ሲሆን ትንሽ ይሻላል። እኔ እስከ 8% ደርሼ ነበረ፣ ወደ 20 ሚሊዮን መሰለኝ እዚህ ጋር እንደዛ invest አድርጌበታለሁ። እንደምታዩት ደግሞ እንትኔ level ኤ 27 ደርሻለሁ። ይሄ 27 ላይ ለመድረስ በጣም ብዙ invest አድርጌበታለሁ ማለት ነው። ስንት ሚሊየን coin እየገዛሁኝ ልጆችንም አግዛለሁ በማለት ብቻ ብዙ invest ያደረኳቸው አሉ። ግን invest ሳታደርጉ መስራት ትችላላችሁ። ግን እኔ invest እያደረኩ ነበር የምሰራ የነበረው። እና አሁን እዚህ ጋር የሆነ ሰው አሳያችኋለሁ። ይቅርታ ይቅርታ፣ የሆነ ሰው ላሳያችሁ ነበር እና እሱ አሁን በዚህ ብዙ አግኝተዋል። መኪና ገዝቶ፣ እርግጠኛ ነኝ በዚህ ውስጥ እየረበሽኳቸው ነው፣ ድምጽ እያስገባሁኝ ይቅርታ አድርጉልኝ። እና አሁን እነዚህ እንዳለ የምታያቸው እየሰሩ ነው። አብዛኛው ያገኘ አለ፣ ማለቴ ደህና ደረጃ ላይ የደረሱ አሉ በዚህ ስራ ማለት ነው፣ ምንም invest ሳያደርጉ። እኔ ግን invest በማድረግ ምንም አልተጠቀምኩም። በኢትዮጵያ ወደ 120,000 invest አድርጌበታለሁ። እዚህ ጋር ይሄን የምታውቁት ከሆነ እሱ አሁን መኪና ገዝተዋል ምናምን በዚሁ ስራ ማለት ነው። ምንድነው እኔ የገባሁት ማለት ነው። አንድ አብራኝ የነበረች በፊት ላይ ፊሊፒን እሷ ነበረች እዚህ እንድገባ ያደረገችኝ ማለት ነው። ታዲያ የገባሁት ማለት ነው በፈረንጆቹ 2023 ነው። እንግዲህ 3 አመት ማለት ነው እኔ ከጀመርኩት ይሄንን። ግን በዚህ ውስጥ ይሄ ሁሉ አመት 3 አመት ምን አገኘሽ ብትሉኝ ምንም አላገኘሁበትም። የባስ ከኪሴ ነው ያከሰርኩት ማለት ነው። ታዲያ በማን ጥፋት ነው? በራሴ ጥፋት ነው። ይሄ app ግዴታ invest አድርጉኝ አይልም። ማለቴ እንትን ማለት እንችላለን፣ invest ሳናደርግ መስራት እንችላለን። ግን እኔ እንዳልኳችሁ ልጆች ስላሉኝ ያኔ ልክ ኃላፊነት እንደወሰደ ሰው ለእነሱ በማገዝ ነው። ግዴታ የለብኝም እኮ እኔ። ግን እኔ ምንድነው ፍላጎት የመሰላችሁ፣ አንዳንዴ ለራሴ ካልጠቀምኩ ለምን ለሰው አልጠቅምም በማለት እሱን ነው የማስበው። እንዴ እንዴት ነው ለራስሽ ሳትጠቅሚ ለምን ለሰው? መጀመሪያ ራስ ነው የሚጠቀመው ልትሉኝ ትችላላችሁ። እና ምን አይነት አሁን በስደት ብዙ ስቆይ ምን አይነት ባህሪ አመጣሁ ልበላችሁና የእናትነት ባህሪ ስላችሁ አሁን ለምሳሌ አንድ እናት ልጆቿን ካበላች በኋላ ነው ራሷ የምትበላው። ለልጆቿ አንዳንዴ ሁሉ ነገር ሰጥታ ለልጆቿ ለእሷ ማትበላበት ጊዜ አለ። ለምንድነው? ልጆቿን ነው የምታስቀድመው። እኔም ደግሞ በዙሪያ ያለው ሰው ደስተኛ እንዲሆን እፈልጋለሁ።
በቃ እኔ እያለሁ የሰው ፊት እንዲያዩ አልፈልግም ማንም ማለት ነው። ሁሌ እኔ ጸሎቴ እንዲህ ነው፣ በቃ ፈጣሪ እኔንም ሆነ ቤተሰቦቼን የሰው እጅ አታሳይብኝ ነው የምለው። ከምንም በላይ ጤና ነው እና የሆነ በቃ እንደ ሀላፊነት ይሰማኛል ለራሴ ማለት ነው። ለዛ ስለሆነ ብዙ ጊዜ ራሴን ጎድቻለሁ። በርግጥ ለሰው ደስታ እያልኩኝ ለራሴን ብዙ ጊዜ የምጨናነቅበት ጊዜ አለ። ደሞዝ ተቀብዬ የሆነ ሰው እንደዚህ ካለኝ ለሱ ነው የምጨናነቀው። ይበቃኛል አይበቃኝም ማለት ነው ስልክ። እና ሌላ ደግሞ በቃ ሰው ያለኝን እመራለሁ። እኔ ለራሴ ታማኝ ስለሆንኩ ሰውንም እንደዛ ነው የማምነው፣ እንደራሴ ማለት ነው። እና አሁን አንድ አክሲዮን ነበረ። አክሲዮን ማለት ይሄ እነ እሸቱ ይሄ ማክዳ ፊልም ላይ ምናምን የሚሰራው የነበረው ልጅ ሲያስተዋውቁ፣ እንዳልኳችሁ እንግዲህ ቢዝነስም ይሄ እንትኑንም አክሲዮኑንም መግዛትና እንድለወጥም ስለምፈልግ በቃ እሞክራለሁ ያገኘሁትን። ከዛ እዛ ላይ በ50,000 በ100,000 invest አድርጋችሁ በአመቱ ሁለት ያኔ ትርፍ ይሆንላችኋል ምናምን ሲሉ እሺ ብዬ በ50,000 invest አደረኩኝ። ያንን 50,000 ግን ሁለቴ ነበር የከፈልኩት። አንዴ 25፣ ሁለተኛውንም እንደዚሁ 25 እያደረኩኝ፣ ግን ያ ብር ምን ላይ እንደደረሰ አላውቅም። ለሰው ነበር የሰጠሁት። ሰውን በጣም አምናለሁ። ሰውን በማመኔ ብዙ የተጎዳኋቸው ጊዜ አለ። ግን አንዳንዴ ምን መሰላችሁ፣ ሰው ባስቀመጣችሁበት አይገኝም። ግን ሁሌም ጸሎቴ ፈጣሪ በቃ የማይጥል እሱ አለኝ። እውነት እኔ ዛሬ ቅዱስ ገብርኤል ነውና አንድ ነገር ለምኜ በቃ የምፈልገውን አጥቼ አላውቅም። እግዚአብሔር ይመስገን። እንዳልኳችሁም አሁን እዚህ ቤት እንግዲህ እኔ በቃ ጭቅጭቅ አልወድም። የፈለጋችሁትን ስራ ማንም ይዘዘኝ እሰራለሁ። የማልችለውን እንኳን እንደምንም ብዬ ለመስራት እሞክራለሁ። ግንስ የሚጨቃጨቀኝ ሰው አልወድም። ብሆንም ባልሆንም በቃ እንዲሁ ዝም ብሎኝ የሚል ሰው አልወድም። እና በቃ የምፈልገው ቤት ነው ያለሁት ማለት ነው። ሴትዬ እንዳልኳችሁ እናቴ ናት፣ እንደ እናት ነው የምታየኝ። ማለቴ እንደ ልጇ ነው የምታየኝ። ደሞዝ አንድ ቀን ሳትከፍለኝ ከቀረች ይቅርታ ብላ ነው የምትሰጠኝ። በቃ ተከባብረን አለ አይደለ? ስልክ ነግራችሁ እንደሆነ ሁለቴ ነው የገዛችልኝ። ሁለቴ ገዝታልኛለች ማለት ነው። ተሰብሮ እንግዲህ 400 እና 400 ድርሃም እና 500 ድርሃም እየወጣች ማለት ነው በራሷ ኪስ። ታዲያ ከዚህ በላይ ምን አለ? አንዳንዴ እኔ ስላጣሁት ነገር አላዝንም፣ ግን ስላገኘሁት ነገር ያስደስተኛል። አንዳንዴ ፈጣሪ፣ ይቅርታ፣ ከዚህ በፊት እንደነገርኳችሁ እንግዲህ እኔም አላማ የነበረው ሀገር መውጣት ነው። ግን ያንን ነገር ስላልተሳካ ምንም አይመስለኝም። ለምን ፈጣሪ ከፈቀደ ያስተካክልልኝ ነበረ። ግን ለኔ ወይ የሆነ መጥፎ የሆነ ነገር ሲሆን ነው ፈጣሪ የሚከለክለን ማለት ነው። ለኛ የሆነውን ግን ምንም ሆነ ምንም ይሰጠናል፣ እናገኘዋለን። እኔ 100% አምናለሁ በሱ። ለምን በቃ ሰው በቃ አያደርግልኝም ብላችሁ የምታስቡት ወይም ደግሞ አያደርግልኝም ብዬ የማስበው ብዙ ነገር እኔ ላይ ሲያደርጉ አይቻለሁ። እኔ አንዳንዴ አሁን በዓል ላይ አንዳንድ ጓደኞቼ ይላሉ 5 ብር ወይ 10 ብር ነው የሚሰጡን ይላሉ። እንኳን እኔ 10 ብር በቃ በዓል ራሱ ሲሆን 100፣ 200 እስከ 300 ድርሃም ሰጥቶኝ ያውቃል ልጁ ማለት ነው። እና በቃ እንደ ልጃቸው ነው የሚያዩኝ። ታዲያ ካጣነው ያገኘነው ስለሚበልጥ ለሱ ማመስገን አለብን ብዬ ነው የማስበው። ሌላ ነገር ከኔ አንድ ነገር እንድትወስዱ የምፈልገው ለራሳችሁ ጊዜ ስጡ። ሰውን በጣም አትመኑ። እኔ ሰውን በጣም አምናለሁ።
ሰውን በጣም ስለማምን ብዙ ነገር ላይ የገባሁት በሰው ነው። ራሴ አስቤበት አይደለም። ግን ያ ሁሉን ስላደረኩ ዛሬ ላይ አይጸጽተኝም። ለምን መሰላችሁ? የፈሰሰ ውሃ አናቃናውማ፣ አንዴ ፈሷል። ለሆነ ነገር ምንም ባደርግ ልመልሰው አልችልም። እዚህ ፖፖ ላይ 120,000 ሳወጣ ለልጆች በማገዝ ነው እንዳልኳችሁ። ልጆች አግዛለሁ። ይቅርታ፣ ልጆች አግዛለሁ። ከዛ ደግሞ ፓርቲ አለ እዚህ ጋር 9 6 9፣ እዚህ ጋር ደግሞ ይኸው 16 ሰው ይይዛል። ለዛ ስለሆነ እኔ ከኔ እንድትወስዱ ብዬ የማስበው በልክ እናድርገው ሁሉም ነገር። እኔ አሁን ሰው ማገዝ፣ ሰው መርዳት ባለኝ አቅም እወዳለሁ ማለት ነው። ግን ከአቅሜ በላይም አድርጌ አውቃለሁ። ከአቅም በላይ መሆን የለበትም። አንዳንዴ የሆነ ነገር ስናደርግ እኮ እኛ ፈልገነው አይደለም። በቃ ስጦታ አለ አይደለ? የሆነ የሚሰጣቸው የተፈጥሮ ስጦታ አለና በቃ ካለኝ ነገር ላይ ሰውን ባካፍል ደስ ይለኛል። በቃ አሁን አሁን እንዴት ነው በቃ ባህሪ ያመጣሁት ልክ እንደ እናትነት ባህሪ። እናት እንዴት ነው መጀመሪያ ልጆቿን አብልታ ነው አይደለ እሷ የምትበላው። አንዳንዴ ደግሞ ባይኖራትም እነሱ ከበሉላት እሷ ባትበላም ምንም አይመስላትም አይደል? በቃ ልጆቼ ስለበሉ ብላ ማለት ነው። እኔም ታዲያ በዙሪያ ያለው ሰው እንትን በቃ እንዲከፋብኝ አልፈልግም። ማስደሰት እፈልጋለሁ። ግን ሁሉንም ማስደስተን አንችልም። ግን ያንን ነገር አደርግ ነበር፣ ራሴን እስከማጨናንቀው ደርሰ ነበር። እና አሁን ላይ ግን ቢያንስ የተወሰነ ትንሽ ተቀይሬያለሁ። ተቀይሬያለሁ ማለት ትንሽ ለራሴ ማሰብ ጀምሬያለሁ። ለሰው ማገዝ ባለኝ ነገር ኖሮኝ አይደለም። ያው እንግዲህ ማዳም ቤት ነው የምሰራው። ግን ከእሷም ቢያንስ ትንሽ ነገርም ቢሆን ለሰው ማካፈል እፈልጋለሁ። አሁንም አደርገዋለሁ፣ አላቆምኩትም። እሱ መቼም የማቆመው ነገር የለም። ግን በልኩ ሲሆን ጥሩ ነው። ከልክ ያለፈ ሲሆን ራሳችንን እንጎዳለን። እኔ ብዙ የተጎዳሁበት ስላለ ማለት ነው። እና ምን ልበላችሁ፣ አንዳንዴ ምግብ ሰርቼ ማለት ነው እኔ ባልበላው ራሱ ሰዎች ምናምን ከበሉልኝ ያስደስተኛል። በቃ ምን ልበላችሁ፣ እኔ ባላገኝም የሆነ ሰው ሲያገኝ ያስደስተኛል። ግዴታ እኔ ለምን አላገኘውም ብዬ አልልም። የሰው ማግኘት እኔ ያስደስተኛል። እና አሁን እንደነገርኳችሁ እኔ እዚህ ሀገር ስመጣ ይሄን ያህል እንግዲህ አሁን እዚህ ዱባይ ከመጣሁ አሁን ወደ 6 አመት ሊሄድ ነው። ለምን 2014 ነው እዚህ የገባሁት። አሁን እንግዲህ 2019 ሊመጣ አይደለ? እና 6 አመት በሉት እና ከ6 አመት የትም አልሄድኩም፣ እዚሁ ነኝ። እና ግን እሄዳለሁ ያሰብኩት ወደ ሌላ ሀገር ነበረ መጀመሪያ፣ ግን ያ ነገር አልሆነም። ግን ያ ነገር ብዙ ነገር ያልሆኑ ነገሮች አሉ። በዛ ግን አልጸጸትም። በቃ ፈጣሪ አልፈቀደውም ብዬ ነው የምተወው ማለት ነው። ዛሬ እንደውም ቅዱስ ገብርኤል ነውና በቅዱስ ገብርኤል እውነት ምንም ለምኜ ያጣሁት ነገር የለም። ለምኜ ይቆያል እንጂ ያገኘሁት ነገር ብዙ ነገር አለ። እና ከኔ የሆነ ነገር እንድትወስዱ የምፈልገው ራሳችሁን አትጉዱ። ለሰው ብላችሁ ራሳችሁን አትጉዱ ማለት ነው። ለራሳችሁ አስቡ። ሰው ማመን ከመጠን በላይ ያው ሰውን አምናለሁ እኔ። ያገኙበት ቦታ ይሄንን ስሪ ሲሉኝ መስራት፣ ይሄንን አምጪ ሲሉኝ መስጠት፣ አበድሪኝ ሲሉኝ መስጠት፣ እምቢን አላውቅም። ከሰው እኮ አንድ ብር አላገኝም። ነግሬያችኋለሁ አይደለ? ሰትዬ 400,000 አበድሪኝ ብላ ስትሰጠኝ በጣም ነው ደስ ያለኝ። ለምን ከሰው እኔ አንድ ብር አላግኝቼ አላውቅም። ደግሞም አልጠይቅም ከሰው። ከእኔ ግን ማንም ሰው ምንም አያጣም። እውነት አንድን ሰው ከወደድኩት ማንም ይሁን ማለት ነው። ስጋም ቆርጦ መስጠት አይቻልም አይደለ? እንግዲህ ፈጣሪ የሰጠን ስጦታ ነው። ምግብ አይደለንም እኛ። ምግብ ሲሆን ያው አንድ ዳቦ እንኳን ቢኖራችሁ ለተቸገረ ወይም ደግሞ ለራበው ሰው ግማሹን ቆርሳችሁ መስጠት ትችላላችሁ። አካላችሁን ግን እንደዛ ማድረግ አይቻልም አይደለ? እኔ እንደዛ ማድረግ ቢቻል ባደርግ ምንም አይመስለኝም። ግን ሰው ላንቺ እንደዚህ ነው ወይ ብትሉኝ አይደለም። እኔ ከሰው አልጠብቅም። በእርግጥ ከፈጣሪ ነው የምጠብቀው። ፈጣሪ ያው ሁላችንም የሰራነውን ስራ ነው አይደለ እንትን የምንለው የምንከተለው። መጥፎም ሰራን ጥሩም ሰራን ያው እሱ ነው የሚያውቀው ምድርና ሰማይን የፈጠረው አምላካችን። እና ይሄን ይመስላል ቪዲዮዬ። ከተመቻችሁ comment፣ subscribe፣ አስተያየትም አሁንም ይሄን ነገር አስተካኪ፣ ይሄ ነገር ጥሩ አይደለም የምትሉኝን ነገር ለማስተካከል ዝግጁ ነኝ። አመሰግናለሁ። በሌላ ቪዲዮ እስከምንገናኝ bye።